ዓመታት ከብቃትና ስሙ እየቀነሰ የመጣበት ሁኔታ ተስተውሎ ነበር።
ቀደም ብሎ በኃይለሥላሴም ይሁን በደርግ እንኳን የተወሰነም አይተነዋል። ያው በዚህ በአሁኑ ባለፈው ስርዓት ደግሞ የበለጠ እናውቀዋለን። ከፍተኛ ደረጃ ላይ ደርሶ የነበረ ተቋም ከመሀል ላይ አሉ የተባሉ በራሪዎች እንደማይፈለጉ ስለሚያውቁ በሰው ሀገር ሲንከራተቱ የነበሩበት ሁኔታ ስለነበር ከመሀል ላይ ክፍተት ነበር፣ አይፈለጉም ነበር። በዚያ የተነሳ በዚህ በተወሰነ አመታት በ20 ምናምን አመታት የተወሰነ ከነበረው ላይ እየጨመርን ከመሄድ ይልቅ የመቀነስ ሁኔታዎች ነበሩ።
አየር ኃይል የለውጥ ሂደት ውስጥ ገብቶ የቀደመ ዝናና ስሙን ለመመለስና ተልዕኮ የመፈጸም አቅሙን ይበልጥ ለማሳደግ ዘርፈ ብዙ ስራዎችን በማከናወን ላይ ይገኛል። የኢፌድሪ አየር ኃይል እያከናወናቸው በሚገኙ የተለያዩ የለውጥ ስራዎች የሰው ሀብቱን በማልማት ከዘመኑ ጋር እየዘመነ እንዲሄድ ያደረጉ ውጤቶችን እያስመዘገበ አየር ኃይልን የሚመጥን የስራ አካባቢ መፍጠርም ችሏል።
አየር ኃይል ለውጡ ከመጣ በኋላ በዚህ 3-4 ዓመት ብዙ ስራዎችን እየሰራ ነው ያለ። የሙያተኛ እጥረትን ለማስወገድ የተለያዩ ስልጠናዎችን በሀገር ውስጥም በውጭም ረጅምና አጫጭር ስልጠናዎችን በመስጠት የሙያተኛ አቅማችን ለመቅረፍ ብዙ ስራዎች ተሰርተዋል። በራሪዎች አካባቢ የነበረውን እጥረት ለማስወገድ የተለያዩ በአዳዲስ ካሪኩለም ተቀርጾ የተለያዩ ወጣት በራሪዎች ከተለያዩ ዩኒቨርሲቲዎች በመመልመል የተለያዩ ስልጠናዎች ወስደው በዚህ 3-4 ዓመት ያለንን የበራሪዎችን አቅም የማሳደግ ስራ ተሰርቷል። ከቴክኒሻንም በተመሳሳይ ከመከላከያ ጋር በመነጋገር ማሰልጠኛዎችን በመክፈት በእኛው በራሳችን አባላት መከላከያ የደገፋቸው አንዳንድ ነገሮች ይኖራሉ። ከአሰልጣኞች አንጻር በራሳችን አሰልጥነን አሁን ከዚህ ከጀርባችን የምታዩችን ሰልጣኞች አሁን በቅርቡ ያስመረቅንበት ሁኔታ ነው ያለ። እንግዲህ በራሪዎችን፣ ቴክኒሻሎችን እስካሁን ድረስ በራሳችን የማይሰጥ ስልጠና ይሄ ነበር። አሁን በራሳችን ሰጥተን የተጠናከረ ጥበቃዎችን ለማድረግ የሚቻልበት ደረጃ ላይ ደርሰናል ማለት ነው። በአሁኑ ሰዓት የተሻለ air force በማንኛውም ሙያ በማንኛውም department የተሻለ አቅም እየፈጠርን ያለንበት ሁኔታ ነው ያለ።
አየር ኃይል ራሱን ለማዘመን ከሚያከናውናቸው የለውጥ ስራዎች መካከል ከ1953 እስከ 1993 ዓ.ም በነበሩት 40 ዓመታት አካባቢ ከመሰረታዊ ውትድርና አንስቶ መለስተኛ የኮማንዶ ስልጠናዎችና የአየር ኃይልን ባህልና እሴቶች ይሰርጹበት የነበረውን የዙሪያ ጥበቃና አየር ኃይል ፖሊስ ማሰልጠኛ ማዕከሉን መልሶ በማደራጀት ወደ ስራ ማስገባቱ ይገኝበታል። በማሰልጠኛውም ለብዙ ጊዜ ተቋርጦ የነበረው ሳንጃ ወግና የእጅ በእጅ ውጊያ ስልጠናዎች እንደ አዲስ ተጀምረዋል።
ይሄ ትምህርት ቤት በቀደም ሲል ሲሰጥ የነበረው በመጀመሪያ የሚሰጠው አዲስ ምልምል ትምህርት ቤት አለው። ተከታታይ መደበኛ ትምህርት ቤት የሚማሩ ተማሪዎች አሉ። ተከታታይ ትምህርት ቤት ማለት ለቴክኒክ ትምህርት 3 ዓመት የሚቆዩ ተማሪዎች አሉ፣ የአየር ኃይል ተማሪዎች። እጩ መኮንኖችም ከ3 እስከ 4 ዓመት የሚቆዩ ተማሪዎች አሉ። እጩ መኮንን ቀጥታ ከዩኒቨርሲቲ ተመልምለው ወደ ትምህርት ቤት የሚገቡ ሶስት አይነት እጩ መኮንን ነው የነበረው አየር ኃይል። አንደኛው በቴክኒሻን ማዕረግ የሚሰጥ እጩ መኮንን ከ C airman እና እስከ ሊ airman ያው በሚቀመጠው መስፈርት ተመልምለው ወደ አየር ኃይል አካዳሚ ይመጣሉ። አየር ኃይል ትምህርት ማዕከል ነበር ይባል የነበረው በወቅቱ። በዛ ውስጥ ይመጣሉ። እኛ ጋር ሲመጡ የሚማሩት ወታደራዊ ትምህርት ነው። እንደገና OOC የሚባል ኮርስ አለ። ውጭ ሀገር ከዩኒቨርሲቲ ይመለመሉና የተለያዩ ሀገራት ሄደው ተምሮ ይመጣሉ። ማዕረጋቸውን ይዞ ነው የሚመጡት። ማዕረግ ይሰጣቸው እንጂ ወታደራዊ ባህልና ጨዋነት፣ ሌሎች ወታደራዊ ስልጠናዎችን አይወስዱም። በቀጥታ ይመጡና በእኛ ትምህርት ቤት ስር ይገባሉ። ይሄ እኛ ትምህርት ቤት ከገቡ በኋላ ይሄ አሁን የዘረዘርኩትን ትምህርት ይማራሉ፣ ወታደራዊ ትምህርት ይማራሉ። ይሄ ያስገኝ የነበረው ጥቅም ዋናው ነገር ምንድን ነው? እነዚህ ሰዎች የአየር ኃይል አባላት ናቸው። ከአየር ኃይል ማሰልጠኛ ወጥቶ ወደ አየር ኃይል ስራ ነው የሚገቡት። ትምህርት ቤቱም ደግሞ ትምህርት የሚሰጠው በዚህ በአየር ኃይል ውስጥ የሚቆዩ ሰዎች ስለሆኑ የአየር ኃይልን ባህል፣ ከየት ተነስቶ ወዴት መሄድ እንዳለበት ይማራሉ። ለምሳሌ ተማሪዎቹ ከአዲስ ምልምል ትምህርት ቤት ተመልምሎ ሲመጡ፣ ከህብረተሰቡ ተመልምሎ ሲመጡ በቀጥታ ወደ አየር ኃይል ወታደራዊ ማሰልጠኛ ማዕከል ሲገቡ የአየር ኃይልን ባህል፣ ወደፊት ምን ሊሆኑ እንደሚችሉ ተስፋ አድርጎ ነው የሚማሩት። ስለዚህ ተስፋቸው ወደፊት ጠንካራ ልክ ሰራዊት መደበኛው ሰራዊት ያለውን ዲሲፕሊን እየተላበሱ ይመጣሉ። የሚማሩትን እኛ የምናስተምረውን ትምህርት በተግባር እያዩ ያድጋሉ ማለት ነው። ይሄ ማለት ልጅ ከራሱ ቤተሰብ ጋር ሆኖ የሚያድገውን አይነት ባህሪ ይዘው ነው የሚያድጉት። ስራ ላይ ያሉ ሰዎችም ጠንካራዎች ናቸው፣ ያርማሉ፣ ያስተካክላሉ። የራሳቸው ልጆች ስለሆኑ ማለት ነው። በቀጥታው ከወታደራዊ ማሰልጠኛ ጨርሰው ሲወጡ ወደ ቴክኒክ ትምህርት ቤት ይገባሉ። ይሄ የእኛ ትምህርት ቤት ቴክኒክ ትምህርት ቤት 3 ዓመት ሲቆዩም በየሳምንቱ ወታደራዊ ትምህርት እያስተማረ፣ ወታደራዊ ትምህርት ማስተማር ማለት እንግዲህ በዛ ደረጃ 6 ወር ወይንም 4 ወር ቆይተው ይወጣሉ። ከ4 ወር ቆይታ በኋላ የሚቀሩትን እየተከታተሉ የባህሪ ለውጥ ነው እንግዲህ ትምህርት ማለት። በዚህ ጊዜ ይህን ተጎናጽፎ ይሄዳሉ። አንደኛ አየር ኃይል ሂደቱን ደረጃውን እየጠበቀ አሁን አንድ ምልምል ስንቀበል ከዚህ አየር ኃይል አንድ ምልምል ሲቀበል ወይም የተወሰነ ቁጥር ያላቸው ምልምሎች ሲቀበል የሚመረቅ ተማሪ ይኖረዋል። እዚህ ይቀጥላል። ይሄ ዙር ራሱን ጠብቆ ይሄዳል። ይሄ ዙር ራሱን ጠብቆ ቀጠለ ማለት ደግሞ ተቋሙ ደረጃውን እየጠበቀ እንዲያድግ ነው የሚያደርገው።
በፊት በደርግ ጊዜ በጣም ወሳኝ አንድ ሰራዊት የተለያየ እንቅስቃሴ አድርጎ መሳሪያው ሙሉ ትጥቁ ጋር መሳሪያውን እንዴት እንደሚጠቀም ሾም ሲዘጋጅ በዚህ መንገድ ነበር በፊት የሚዘጋጀው። ደርግ ነው በሚል ጁንታው ጥሎት ነበር። ያው ጁንታው እንደምታውቁት ከቂም ነው የሚነሳ ሁሉ ነገሩ፣ ስትራቴጂውም ቂም ስለሆነ በተለይ አየር ወለድ የሚባለውን ኮማንዶ የሚባለውን ለማጥፋት ስሙን ብቻ እንዲኖር ለማድረግ ነው የነበረው። አንዳንድ የሚያስፈልጉ ነገሮችንም ከደርግ ጋር በማያያዝ ነው የጣላቸው። ስለዚህ መጀመሪያ አስፈላጊ ነው ያ ስራው። ምክንያቱም የደርግ ጊዜም ቢሆን ሀገርን ለመከላከል የሚጠቀምበት ይሄ ስራ ከተለያዩ ሀገራቶች ወጪ ወጥቶበት በሀገር ሀብት የመጣ ነው። እዚህ የተፈበረከ ስራ የለም። በተለያየ መንገድ ሀገር ወጥቶበት የመጣ ነው፣ መጠቀም አለበት የትኛውም ስርዓት ሲለወጥ እና ጫና በመፍጠር እንዳንሰራ እኛም ቀድመን የነበርን ሰዎች እንዳንሰራው አድርጎን ነበር። አሁን ወቅቱ ከለውጡ በኋላ ያሉ ኢትዮጵያ ሊጠቅሙ የሚችሉ ምንም ነገሮች ካሉ ወደ መድረክ ወጥተው ለሀገር ማገልገል አለባቸው የሚል የለውጥ አካል ፍላጎት ስለነበረ እኛም በፊትም በቁጭት ስለነበረ ያዝነው አየር ኃይል እድሉን ሲሰጠን በቀጥታ የመጀመሪያው ስትራቴጂ አድርገን የተገባ ነው እሱ ነው። በቀጥታ ወደዚህ ስራ ገብተናል። ሌሎቹም ገና የበላይ አካል ውሳኔ የሚጠይቅ የሰልፍ ስርዓታችን በራሱ ከደርግ ጋር ተያይዞ ጥሩ ጥሩ ሰልፍ የነበሩት እንዲወድቁ ተደርጓል። አሁን ንግግር ላይ ናቸው። ሰልፉንም በዛው መንገድ እናመጣ። ብዙ የቀሩ ስልት ላይ ወታደራዊ ስልት ላይ ራሱ የተዋቸው ብዙ ነገሮች አሉ። አሁንም እያስገባናቸው በዚህ ሰልጣኞች ላይ ተሞክሮ አድርገን እየሰራለን ያለ ነውና የነበረው ስርዓት ያው ከቂመኝነቱ ተነስቶ የተዋቸውና ግን ጠቃሚ የነበሩ ናቸው ለማለት ይቻላል።
ዋናው በዚህ ትምህርት ቤት በተለይ ከ1970ዎቹ ወደ ደብረ ዘይት ከመጣ በኋላ የሚሰጡት መጠነኛ መለስተኛ ኮማንዶ ለማብቃት የሚያስችል ትምህርቶች ነበሩ ሲሰጡ የነበሩት። መለስተኛ ኮማንዶ ማለት እንግዲህ የእጅ በእጅ ውጊያን ይጨምራል፣ መኪናይዝም ላይ ያለበት የሳንጃ ውግ ትምህርት ይሰጣል። እነዚህን ሁሉ ስንሰጥ ነበረ። አሁንም ወደዛ ደረጃ እየመለስን ነው። ይህ እንግዲህ ስልጠና ሲሰጥ ያው እንደሚታወቀው የሰልጣኙን እውቀት ለማዳበር ነው። ክህሎት አለው፣ ባህሪ አለው። ይህን ሁሉ አሟልተን ለሰልጣኞቹ በሚመጥን ማለት ወደፊት ለሚሰጣቸው ተልዕኮ በብቃት መወጣት የሚያስችላቸው ስልጠና ስንሰጥ ነበረ። አሁንም እየሰጠን ነው። ወደፊትም ይህን አጠናክረን እንቀጥላለን የሚል ተስፋ አለኝ።
እስካሁን ድረስ የሰጠናቸው ወታደራዊ ስልጠናዎች ከፍተኛ ጠቀሜታ አላቸው። አካል ብቃታቸው ተስተካክሏል። በተጨማሪ ደግሞ የወታደራዊ ዲሲፕሊን አድርግ አታድርግ የሚባለውን ነገር በትክክል እንደጨበጡ ነው። አካል ብቃታቸውን እያያችሁ ነው። አንድ የተረሳ ነገር ያው ከዚህ በፊት የነበረ ነው። ሳንጃ ወግ ለአንድ ወታደር ጥሩ ጠቀሜታ አለው። አካል ብቃታቸውንም በዛ ሊያስተካክሉ ይችላሉ እና ይሄን ነበረ ስናሰራ የነበረው። በተለይ እኛ ትልቁ ነገር አየር ኃይልን የሚጠብቁ ስለሆነ ዲሲፕሊናቸው ላይ ነበረ ትኩረት አካል ብቃትና ዲሲፕሊናቸው ላይ ትኩረት አድርገን ስናሰራ የነበረው። ብቁ የሆኑ ወጣቶችን አብቅተናል። ጥሩ ደረጃ ነው ያለው ብለን እናስባለን። ለእኔ ደግሞ ትልቅ ነገር ነው። እኔ በ8 ዓመቴ ነው ተመልሼ ይህን ስልጠና እየሰጠው ያለሁት እና እኔ ትልቅ ደስታ ነው የሚሰማኝ። በተረፈ ግን ያው ሀገራችን አስተምራናለች፣ አብቅተናለች። ያንን ሙያ ደግሞ ቤታችን ይዘን መቀመጥ የለብንም ብለን ነው ጥሪው ሲደረግልን መተን ይህን ሙያ እያስተማርን ያልነው። በተጨማሪ ደግሞ ወታደራዊ አካል ማሰልጠኛ፣ የአየር ኃይል ወታደራዊ አካል ማሰልጠኛ ዳግም እንዲቋቋም ፍላጎትም ስለነበረን ነው የመጣ ነው። እየተሳካ ነው።
በእውነት እኚህ ሰልጣኞች ከየማሰልጠኛው መልምለን ካመጣናቸው ጀምሮ አብረናቸው ነበር። ሞራላቸውን ስታይ ከዚህም የበለጠ ስጣቸው የሚሉ ልጆች ናቸው። ምክንያቱም ሀገራዊ ስሜትን የሚያንጸባርቁ፣ ሞራላቸውን በዛው ልክ አንተም የተሻለ ስራ እንድትሰራ፣ ለነሱ የተሻለ ሰው አድርጋቸው እንድታወጣቸው ሊያበረታቱና ሊያነሳሱ የሚችሉ ልጆች ናቸው። ሞራላቸውን ስታይ ማለት ነው። ሀገራዊ ስሜታቸው ደግሞ ወጣት አለን እንዴ እንደዚህ አይነት ወጣት ሀገርን የሚወድ ትላለህ። ብቻ በጣም ጥሩ የነበሩ ልጆች ናቸው የሚል ሀሳብ አለኝ እንደኔ።
ለሁሉም ነገር ፈጣን ነው። የተሰጠን ግዳጅ ለመፈጸም ደግሞ ፈጣን ነው። ታዛዥ የሚሆን አካላዊ ግንባታ ጠንካራ የሚያደርግ ትልቅ አቅም አለው። ትልቅ ጥቅምም አለው። ማሰልጠኛው ያው ጥሩ ድጋፍ ያደርገናል። የሞራል ድጋፍ አለ። በቂ ማቴሪያሎች አሉ። የሚሰጡት በተለይ ከአመራሮቻችን የሚደግፉት ድጋፍ በጣም ትልቅ አቅም ነው ለኛ። ሁልጊዜ መጥቶ ይጎበኛሉ። አቅማችን ሁሌ እያዩ የሚያስፈልገ ነገር ሁሉም ስለሚያሟሉ እኛ ደግሞ በጥሩ ሁኔታ ስልጠናውን አካሂደናል።
ይሄ ማሰልጠኛ በየቦታው በዚህ መንገድ ቢኖር ጠቀሜታው ከፍታ ነው። አገራችን ሰፊ ነው። መልክዓ ምድራችንም ብቁ ነው። በየትኛውም ቦታ ብትሄድ ለወታደራዊ እንቅስቃሴ የሚያመቹ ብዙ ቦታዎች አሉ። በአስተሳሰብም፣ በአካል ብቃትም፣ በተኩስም በተለያየ መንገድ ዝግጁ አድርጎ ማውጣት ይቻላል። በቂ አሰልጣኝ አለው፣ በቂ አመራር አለው፣ የበላይ አካል ክትትል አለው። አየር ኃይል በየጊዜው ነው የሚከታተለው። በየቀኑ ሪፖርት ይወስዳል። በውጪ ስራዎች ላይ፣ በ field ስራዎች ላይ መጥቶ ይከታተላል። ብቁ ሰዎች አሉ። ይሄ ጁንታ የበተናቸው ምርጥ ምርጥ አሰልጣኞች አሉ። አሁን እየተመለሱ ነው ያሉት በራሳቸው ፍላጎት።
ከሲቪሉ ማህበረሰብ ተመልምለው የሚመጡ ወጣቶች ስለ ኢፌድሪ አየር ኃይል ምንነት እንዲረዱት የሚፈለጉ ሁኔታዎችም አሉ።
ከውጭ ሆኖ ለሚያየው ሰው አብዛኛው ሰራዊት ሲባል ተኩሶ የሚገል፣ መሳሪያ ብቻ ታጥቆ የሚሄድ፣ ስለ ውጊያ ብቻ የሚያስብ አድርገው የሚያስቡ ማህበረሰብ ሊኖር ይችላል። ነገር ግን ማንኛውም በአገሪቱ ያለ ተቋም ከሚሰጠው በላይ የተለያዩ profession ኦች የሚሰጡበት ተቋም ነው። አሉ በዓለም ላይ ያሉ ቴክኖሎጂ መጀመሪያ አየር ኃይልን ነው touch የሚያደርጉት እነዚያ ቴክኖሎጂዎች። ያን ቴክኖሎጂ ደግሞ run ለማድረግ ወይም ደግሞ ያንን ለማንቀሳቀስ የሰው ኃይል ያስፈልጋል። ያ የሰው ኃይል ደግሞ ከየትም አይመጣም፣ ከውጭ ነው የሚመጣው። ሁላችንም ከማህበረሰቡ ነው ተመልምለን እዚህ ደረጃ ላይ የደረስነው። አሁን እኔ ከውጭ ያለውም አዲሱ ትውልድ ሊሆን ይችላል ወይም ደግሞ ከኋላ ያሉት ቤተሰቦቻቸው ሊረዱ የሚችለው መከላከያ ወይም አየር ኃይል ማለት ምን ጊዜም ትምህርት ነው፣ ትምህርት ነው። እያንዳንዱ የምናደርገው እንቅስቃሴም ሆነ ተሰብስበን የምንወያየው ትምህርት ነው። ከዚህ ተነስቶ አብራሪውም በለው አሁን አየር መንገድ፣ የአየር መንገድ basic መሰረቱ አየር ኃይል ነው። ከዚህ የሰለጠኑ ፓይለቶች ነው ሄደው ቴክኒሻኖች ናቸው ሄደው መሰረት ሆኖ አሁን አየር መንገድ በዓለም ደረጃ ታዋቂነቱን ደረጃ ላይ የደረሰ። ስለዚህ አየር ኃይል ዲስፕሊን የምትማርበት፣ የሀገር ፍቅር የምታውቅበት፣ አጠቃላይ የመንግስትን ስትራቴጂ እንኳን በቀላሉ የምታገኝበት፣ አጠቃላይ የመንግስት attitude ወደ የት እንዳለ የምታውቅበት ነው። በሲቪል ማህበረሰብ ያን long range ሊፈጅብህ ይችላል ያን እንትን ለማለት። በዚህ ግን አጠቃላይ ከሙያው ባለፈ አገራዊ ሁኔታ ቀርቶ ዓለማዊ ሁኔታ ምን እንደሆነ የምትረዳበት፣ አዳዲስ ቴክኖሎጂዎች ተምረህ ይህን ትልቅ ተቋም ወይም ደግሞ አገርን ለመጠበቅ የሚያስችል ደረጃ ላይ ስለሆነ ራሱን ለማሳደግ ዲስፕሊን ሆኖ አገሩን እና ሕዝቡን ለመጠበቅ የሚፈልግ ሰው ሁሉ ተቋሙ በጣም ወሳኝና መሰረታዊ ነው ብዬ አስባለሁ። እና ከዚህ የሚመጡ የበረራ ትምህርቶች አሉ፣ technician ትምህርት አለ፣ management ኡ እንደማንኛውም አለ፣ accountant አለ፣ ፋይናንስ አለና በቃ ማንኛውም profession ከዚህ ላይ አለ ማለት ነው።
እና የራስ ጥረት ያስፈልጋል። ዲስፕሊን ያልሆነ ሰው ወደዚያ ላይደርስ ይችላል። ከማንኛችንም የሚለየን በየጊዜው እያየን፣ ለምሳሌ በራሪ ከተባለ ወይ technician ከተባለ የራሱ መስፈርት አለው። ያንን መስፈርት ለማሟላት ያ የግለሰቡ ስብዕና ያስፈልገዋል። ከስልጠና ጀምሮ የተለያዩ አሰልጣኞች የሚሰጡትን ስልጠና በአግባቡ ተከታትሎ መሰልጠን፣ ታዛዥ፣ አገር ወዳድ ሰራዊት አገር እንጂ ብሔር የለም የሚለውን መርህ ይዘን ነው የምንከተለው። እንደ አንድ ሀገር የሚያስብ አካል ከሆነ አዛዦቻችን ከዚያም በላይ ያሉት እንትኖች ከዚህ የወጡ ናቸው። ስለዚህ ዘርፈ ብዙ እውቀት የሚቀስምበት፣ ቴክኖሎጂን በቀላሉ የሚያገኝበት ተቋም ነው ብዬ ነው የማስበው እኔ።
የኢፌድሪ አየር ኃይል የለውጥ ሂደት ውስጥ ገብቶ ዝናና ስሙን ጠብቆ ለመጓዝና ተልዕኮ የመፈጸም አቅሙን ይበልጥ ለማሳደግ ከሚያከናውናቸው ስራዎች መካከል የአየር ኃይል ባህልና እሴቶች የሚሰርጹበትና የዙሪያ ጥበቃና ፖሊስ አባላቶችን የስልጠና አካሄድ በከፊል የተመለከትንበትን ዝግጅት እዚህ ላይ እናበቃለን።